ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታይ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር አብሯችሁ እንዲሆን የዘወትር ምኞቴን ወደ እናንተ ላደርስ እወዳለሁ። ዘመን ስፖርት ተመልሷል። ዛሬም እንደወትሮው የተለያዩ ስፖርታዊ መረጃዎችን ነው ወደ እናንተ ላደርስ የመጣሁት። ውድ አድማጮች፣ ከየትም ያልሰማችኋቸውን አዳዲስ እና ትኩስ ስፖርታዊ መረጃዎችን ነው ወደ እናንተ ላደርስ የመጣሁት። በሰበር ወደ እናንተ የማደርሰው ልዩ የሆነ ስፖርታዊ መረጃ ይኖረኛል። ውድ አድማጮች፣ እስከ መጨረሻው ድረስ እንድትከታተሉኝ በመጋበዝ ዘመን ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮዎችንም like እና share እያደረጋችሁ ለብዙሃን እንዲደርሱ እንድታደርጉ ከወዲሁ ጠይቃለሁ። ከብዙ ልፋት፣ ትጋት፣ ጥረት፣ ከብዙ ቀናቶች፣ ከበዙ አወዛጋቢ ነገሮች በኋላ አርሰናል የቪክተር ጊዮከርስን ውል ለመጨረስ ከስምምነት ላይ ደርሷል። አርሰናል የስፖርቲንግ ሊዝበኑን አጥቂ ቪክተር ጊዮከርስን የዝውውር ሂደቱን ሊጨርስ መቃረቡም ተዘግቧል። አትሌቲክስም ትናንት ከሰዓት በኋላ ያገኘውን መረጃ መሰረት በማድረግ ከአዲሱ የውድድር ዘመን በፊት ለመድፈኞቹ ደጋፊዎች ትልቅ ማበረታቻ የሚሆን መረጃን ነው ይዞ ብቅ ያለው። መረጃው እንዳለውም የጊዮከርስ ከሊዝበን ወደ ሰሜን ለንደን በመዘዋወር ሂደት ላይ ያለው ንግግር በስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ የዝውውር ሂሳብ መሰረት ተጨማሪ ክፍያ ፓኬጆችን ጨምሮ ከ70 ሚሊዮን ፓውንድ በላይ የሆነ ክፍያ ማቅረባቸውን ተከትሎ ዝውውሩ እንዴት እንደተራዘመ ተመልክተናል። ሆኖም ምሽቱን በወጡ መረጃዎች አርሰናል አሁን ላይ ያቀረበው ወደ 73.5 ሚሊዮን ዩሮ የሚጠጋ የዝውውር ገንዘብ ተቀባይነትን አግኝቶ የቪክተር ጊዮከርስ ወደ ኤሚሬትስ ስቴዲየም የመዘዋወር መንገዱ እየተገባደደ ይገኛል። ውድ አድማጮች፣ ይህ እንቅስቃሴም የፕሪሚየር ሊጉ የውድድር ዘመን ከመጀመሩ በፊት ለማይክል አርቴታ በአዲሱ ፈራሚው ዙሪያ የደረሰበት አፈጻጸም በቀጣይ ወደ አርሰናል ለሚዘዋወሩ ተጫዋቾችና ለቀጣዩ የውድድር ጊዜም ትልቅ ማበረታቻ ይሆናል ተብሎም ይጠበቃል። የ27 ዓመቱ ቪክተር ጊዮከርስ በዚህ የክረምት ወቅት ምንም እንኳን ስፖርቲንግ ሊዝበን እስከ ቅዳሜ July 12 ድረስ የተራዘመ ረፍት ሰጥቶት የነበረ ቢሆንም ነገር ግን ይህ ጊዜ እንደተጠናቀቀ ለክለቡ የቅድመ ውድድር ዘመን ልምምድ ላይ አለመገኘቱን ሪፖርት ማድረግ አልቻለም ነበረ። በዚህም የክለቡ አመራሮች ቅሬታ እንደታየባቸው ታውቋል። የዝውውር ሂደቱም እንግዲህ ቪክተር ጊዮከርስ እና ስፖርቲንግ ሊዝበን በዝውውር ሂደቱ ላይ እንግዲህ ቅር መባባላቸውን ተሰኝቶ ነው ይህ ተጫዋች እንግዲህ በቅድመ የውድድር ዘመን በሚኖረው የ training ሰዓት ላይ መገኘት ያልቻለው የነበረው። ነገር ግን አሁን ላይ ስምምነት መድረሳቸውን ተከትሎ ይህ ተጫዋች ክለቡንና ደጋፊዎችን ይቅርታ እንዲጠይቅና የዝውውር ሂደቱን በሰላም እንዲጠናቀቅ ከስምምነት ላይ ደርሰዋልም ተብሏል። ቪክተር ጊዮከርስ ባሳለፍነው የውድድር ዘመን በሁሉም ውድድሮች 54 ጎሎችን ለስፖርቲንግ ሊዝበን ማስቆጠር የቻለ ሲሆን የቁጥራዊ መረጃውን በአውሮፓ ካሉት የፊት አጥቂዎች መካከል አንዱ አድርጎታል። ይህ ተጫዋች ቀደም ብሎ በኮቨንትሪ ሲቲ እና ብራይተን ቤት መጫወትም የቻለ የአጥቂ መስመር ተጫዋች ነው። አሁንም ከፖርቹጋሉ ኃያል ክለብ ስፖርቲንግ ሊዝበን ጋር ያለው ኮንትራት ገና 3 ዓመት ይቀረዋል። ነገር ግን ተጫዋቹና ክለቡ በዝውውር ሁኔታው ላይ ቀደም ብለው የተስማሙበትን ቃላቶች መሰረት በማድረግ ነው ይህ ዝውውር ተፈጻሚ ሊሆን የተቃረበው። እንደ አውሮፓ አቆጣጠር በ2023 ከኮቨንትሪ ወደ ስፖርቲንግ ሊዝበን ማለት ነው በ20 ሚሊዮን ፓውንድ ነበር መዘዋወር የቻለው። ከዚህ በኋላም በፖርቹጋል ሊግ በሚያስደንቅ የጎል ማስቆጠር ሂደት ማለት ነው በሁለት የውድድር ዘመናት በአጠቃላይ በ102 ጨዋታዎች 97 ጊዜ ኳስን ከመረብ ማሳረፍም ችሏል። ጊዮከርስ ለኮቨንትሪ ሲቲም በሁለት ተኩል የውድድር ዘመናት 43 ግቦችን ማስቆጠር የቻለ ድንቅ ተጫዋችም ነበር። ነገር ግን በፕሪሚየር ሊጉ በብራይተን ኤንድ ሆቭ አልቢዮን በነበረበት ጊዜ ማለት ነው አንድም ጊዜ ሊጫወት አልቻለም ነበር። አሁንም ይህንን በፕሪሚየር ሊጉ ያስመዘገበውን የቅድመ ውድቀት ለመበቀል ማለት ነው ወደ እንግሊዝ የመመለስ ፍላጎት እንዳለው ከዚህ ቀደም መናገሩ አይዘነጋም። ይህ የስዊድናዊ international እምቅ እንቅስቃሴ መድፈኞቹ በሚቀጥለው season ለረጅም ዓመታት እየተመኙ ያላሳኩትን የፕሪሚየር ሊግ ዋንጫ የሚያመጣላቸው ከሆነም በቀጣዩ የውድድር ዘመን የምናየው ጉዳይ ይሆናል። ነገር ግን የዚህ ተጫዋች የስፖርቲንግ ሊዝበኑ ቪክተር ጊዮከርስ እና የአርሰናል የዝውውር ሁኔታ ማለት ነው አሁን ላይ በአጠቃላይ በሁሉም ጉዳዮች በግልና በክለብ በሚኖሩ ውሎች መሰረት ማለት ነው ከስምምነት ላይ እንደደረሱም ይታወቃል። በቀጣዩ ቀናቶችም ይህ ተጫዋች እንግዲህ ወደ ለንደን በመምጣት የሕክምና ምርመራውን በማድረግ ማለት ነው የአርሰናል ይፋዊ ንብረት መሆኑ በፊርማው የሚያረጋግጥም ይሆናል።
እነዚህንም ጉዳዮች እየተከታተልን ወደ እናንተ የምናደርስ ይሆናል። ውድ አድማጮች፣ ከአርሰናል ጉዳይ ጋር በተያያዘም አርሰናል የኢታን ንዋኔሪን የረጅም ጊዜ ወደፊት ዕጣ ፈንታ በእጁ ለማድረግ ተቃርበዋል። ክለቡ ለተጫዋቹ የረጅም ጊዜ ኮንትራት ለመስጠት እየተቃረበ ሲሆን አሁን በክለቡና በታዳጊው ተወካዮች መካከል መደበኛ የኮንትራት ድርድር እየተካሄደም ይገኛል። መድፈኞቹ ለ18 ዓመቱ የአጥቂ አማካይ ተጫዋች የ5 ዓመት ኮንትራት ወይም የ4 ዓመት ኮንትራት ተጨማሪ የውድድር ዘመን አማራጭ ጋር ነው ሊያቀርቡለት በዝግጅት ላይ የሚገኙት። ድርድሩ ለበርካታ ወራት ሲካሄድም ቆይቷል። ነገር ግን ውይይቶች በቅርብ ቀናት ውስጥ በፍጥነት እየተጓዙ ይገኛሉ። ሁለቱም አካላት ስምምነት ላይ የመድረስ ተስፋቸውም እየጨመረ ይገኛል። ውድ አድማጮች፣ የንዋኔሪ የቀድሞ ኮንትራት በሚቀጥለው የውድድር ዘመን መጨረሻ ላይ ያበቃል። የመጀመሪያ ፕሮፌሽናል ውሎችን በ March 2024 17 ዓመት ከሆነ በኋላ መፈረሙ አይዘነጋም። አርሰናል ከዚህ ቀደም ለአቅመ አዳም ያልደረሱ ተጫዋቾችን በሚመለከት በኤፍኤ ሕግ መሰረት ማለት ነው የ3 ዓመት ኮንትራት ለማቅረብ ተገድቦ እንደነበረ አይዘነጋም። ነገር ግን አሁን የወደፊት ሕይወቱን በረዥም ጊዜ ኮንትራት ለማስጠበቅ የሚያስችል ደረጃ ላይም ተገኝቷል። የመጨረሻ እምርታ እየተካሄደ ባለበት በዚህ ወቅት ለክለቡ ቅርብ የሆኑ ምንጮች እንዳሉት ማለት ነው በቅርብ ንግግሮች ላይ ከፍተኛ መሻሻል እንደተገኘ ዘግበዋል። የዝውውር መረጃ ምንጩ ፋብሪዚዮ ሮማኖ እንዳለውም አርሰናል ለእድገቱ ያላቸውን ራዕይ በመግለጽና የጨዋታ ጊዜውን ወደፊት ለማራመድ ያለውን እቅድ በማብራራት ዝርዝር ፕሮጀክትን ለንዋኔሪ እንዳቀረቡ ዘግቧል። በተለይ ባለፈው የውድድር ዘመን መገባደጃ ላይ በተጫዋቹ አሰላለፍ ላይ የተገደቡ እድሎች ስጋት ከተፈጠረ በኋላ ማለት ነው እንደዚህ አይነት ማረጋገጫዎች ለድርድሩ ዋና መስፈርት ሆነውም ቀርበዋል። ይህ ተጫዋች በ2024/25 የውድድር ዘመን 37 ጨዋታዎችን አድርጎ 9 ግቦችን ቢያስቆጥርም ቡካዮ ሳካ ከጉዳት ከተመለሰ በኋላ ግን የንዋኔሪ ደቂቃዎች ቀንሰውበት እንደነበረ የሚዘነጋ አይደለም። ተወካዮች አሁን በሚኬል አርቴታ ስር የሚጫወተው ሚና ግልጽ እንዲሆን እየገፋፉ ነው። በተለይም አርሰናል በዚህ ክረምት በርካታ ታዋቂ የሆኑ የአጥቂ ፈራሚዎችን ኢላማም አድርጓል። እንደ ኢቤሬቼ ኢዜ፣ ሮድሪጎ እና ኖኒ ማዱዌኬ ያሉ ተጫዋቾች ድርድር ላይ የሚገኙ ተጫዋቾች ናቸው። ይህም በዋናው ቡድን ውስጥ ቦታውን እያገኘ ላለው ተጫዋች ምን ያህል የጨዋታ ጊዜ እንደሚኖረው ጥያቄዎችንም አስነስቷል። ቸልሲም ጉዳዩን በቅርበት ይከታተል ነበርና ንግግሮች ከተበላሹ እርምጃ ለመውሰድ በተጠንቀቅም ተዘጋጅተው እንደነበር አይዘነጋም። ነገር ግን አርሰናል ወደ መፍትሄው ሲቃረብ ያ ስጋት አሁን የቀለለ ይመስላል። ቸልሲዎች ምንም አይነት የቅርብ ጊዜ ንግግሮችን አላደረጉም። እናም ከጊዜ ወደ ጊዜ እየጨመረ የመጣው የውይይት ሂደት ማለት ነው ፍላጎታቸውንም አቀዛቅዞታል። የአርሰናል ባለስልጣናትም አንድሪያ ቤርታ እና ጄምስ ኪንግ ማለት ነው ንግግሩን እየመሩ ያሉት ሲሆን አሁን ትኩረቱ ዝርዝሩን በማጠናቀቅና ንግግሩን ከስምምነት ላይ ማድረስ ላይ ነው ትኩረት አድርገው እየሰሩ የሚገኙት። ምልክቶቹ አሁንም አበረታች ናቸው። ስለሆነም አርሰናል ንዋኔሪን በቤቱ የማቆየት እድሉ እየጨመረ እንደመጣም ተዘግቧል። ወደ ሌላ የዝውውር መረጃ ሳልፍ ውድ አድማጮች፣ የ21 ዓመቱ የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾ የአልናስርን የናዘዋውር ጥያቄ ውድቅ አድርጓል። ሩበን አሞሪም በማንቸስተር ዩናይትድ ቤት እጅግ የበዙ ተጫዋቾችን ከስብስቡ ውጭ በማድረግ መዳረሻቸውን እንዲፈልጉ ነግሯቸው ነበር። አሌሃንድሮ ጋርናቾም ከእነዚህ ተጫዋቾች መካከል የመጀመሪያው ሆኖ ይጠቀሳል። ሩበን አሞሪም ሙሉ ለሙሉ ማለት በሚቻል ሁኔታ ማርከስ ራሽፎርድን በውድድር ዘመኑ ሁለተኛ አጋማሽ ላይ በውሰት ከመሸኘቱ በፊት ማለት ነው ከዋናው ቡድን ላይ ማስወጣቱ አይዘነጋም። ይህም ድርጊቱ በክለቡ ላይ የጥራት ችግር ፈጥሮበትም እንደነበር ተመልክተናል። ከዚህም በተጨማሪ ይህ ፖርቹጋላዊ tactician ሩበን አሞሪም እንደ አሌሃንድሮ ጋርናቾ እና አንድሬ ኦናና ያሉ ተጫዋቾችን ከአንድ ጊዜ በላይ በሆነ ጊዜያት ማለት ነው ከቡድኑ ውጭ ማድረጉ አይዘነጋም። የጋርናቾ ጉዳይ ሁላችንም እንደምናስታውሰው የዩሮፓ ሊግ የፍጻሜ ጨዋታ ላይ ነበር ቅሬታዎቹ የተነሱት። ከዛ ጊዜ በኋላም ጋርናቾ የወደፊት ሕይወቱ በኦልድ ትራፎርድ እንደማይሆን ግልጽ ጉዳይ ነበር። ምሽቱንም በወጣ መረጃ መሰረት አርጀንቲናዊ ወጣት በዚህ ክረምት በቋሚነት ወደ ሳውዲ ክለብ አልናስር የመዛወር እድሉን ውድቅ አድርጓል። ከዚህ በኋላም ይህ ተጫዋች የመጨረሻ መዳረሻው የት እንደሚሆን ይጠበቃል። ይህ በእንዲህ እንዳለም ማንቸስተር ዩናይትድ ሮድሪጎን ከሪያል ማድሪድ በክረምቱ ለማስፈረም እንደሚፈልግ ተዘግቧል። ብራዚላዊው የፊት መስመር ተጫዋች ሪያል ማድሪድ ከዓለም ክለብ ዋንጫ ውጭ ሲሆን ነበር የሮድሪጎ የዝውውር ጥያቄ በይፋ የተነሳው።
ማንቸስተር ዩናይትዶች ማቲያስ ኩኛን አስፈርመዋል። እናም የቡድናቸው መልሶ ግንባታ ሲቀጥል ከብሬንትፎርድ ጋር ብሪያን ኤምቤሞን ለማስፈረም ንቁ ድርድር ላይ እንደሚገኙም ይታወቃል። ባለፈው የውድድር ዘመን በፕሪሚየር ሊጉ ባስመዘገቡት አስከፊ ውጤት ቀያይ ሰይጣኖቹ ከ2025/26 የውድድር ዘመን በፊት በተለይም በአጥቂ ክፍላቸው ላይ ጥቂት ዝውውሮችን እያደረጉም ባሉበት ሁኔታ ላይ ነው እንግዲህ ትልቅ ለውጥን ለማድረግ ተዘጋጅተው እንግዲህ ይህንን ተጫዋች ለማዘዋወር ጥያቄን ለማቅረብ የተዘጋጁ። ጆርጅ ፒኮን እንደዘገበውም ማንቸስተር ዩናይትድ በቅርቡ ትኩረታቸውን ወደ ሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ ሊያዞሩ እንደሚችሉም ዘግቧል። ይህ ተጫዋች እንግዲህ በዓለም የክለቦች ዋንጫ ሳይጫወት አምስት ተከታታይ ጨዋታዎችን የተመለከተ ሲሆን ሎስ ብላንኮዎቹም እሱን ለመሸጥ ተዘጋጅተዋልም ተብሏል። ሮድሪጎ የሚጠይቀው ወይም የተለጠፈበት ዋጋ ወደ 86 ሚሊዮን ፓውንድ የሚጠጋ ገንዘብ ነው። ብራዚላዊ international በሪያል ማድሪድ ደስተኛ እንደሆነ ይታወቃል። እናም በቋሚ አሰላለፍ ውስጥ በመካተት ትግሉን መቀጠልም ይፈልጋል። ነገር ግን ክለቡ የማይፈልገው ከሆነ ሎስ ብላንኮዎቹን ሊለቅ እንደሚችልም እየተነገረ ይገኛል። የ24 ዓመቱ ተጫዋች ከማንቸስተር ዩናይትድ በተጨማሪ አርሰናል እንደሚፈልገው ይታወቃል። ተጫዋቹም ወደ እንግሊዝ የሚዘዋወር ከሆነ ከፍተኛ ፍላጎቱ አርሰናል መሆኑ ቀደም ባሉት መረጃዎች ሲዘገብ እንደነበረ ይታወሳል። ስለሆነም ሮድሪጎ ማንቸስተር ዩናይትድን የመቀላቀል እድሉ አነስተኛ ነው ውድ አድማጮች። ነገር ግን ደግሞ አርሰናል በሮድሪጎ ላይ ያለው ፍላጎት የሚያንስ ከሆነ ተጫዋቹ እነሱን ውድቅ ለማድረግና ማንቸስተር ዩናይትድን ለመቀላቀል በጣም ጠንካራ ሊያደርገውም ይችላል። ሪያል ማድሪድን መልቀቅ ካለበት ተጫዋቹ አስደሳች የሆነ የስፖርት ፕሮጀክትን የመፈለግ እድሉ ሰፊ ሲሆን ዘግይተው ባሳዩት ተከታታይ እድገት መድፈኞቹን የመጨረሻ መዳረሻ ቦታ አድርጎ ማየት በጣም ከባድ እንደሆነ እየተመለከተም ይገኛል። በዚህም እሱ በሚወደው ቦታ ላይ ወይም ሚና ላይ እንደሚጫወት ማረጋገጥ መቻል ይኖርበታል ማለት ነው። ማንቸስተር ዩናይትዶችም እንደ አሌሃንድሮ ጋርናቾ፣ አንቶኒ፣ ጃደን ሳንቾ እና ማርከስ ራሽፎርድ የመሳሰሉ ተጫዋቾች ጋር በመለያየት በግራ ክንፋቸው ቦታ ላይ የተሻለ ተጫዋችን እየፈለጉ ይገኛሉ። ነገር ግን ደግሞ ደካማ የሻምፒየንስ ሊግ ምስክርነታቸው እንዲሁም በሚቀጥለው የውድድር ዓመት በሻምፒየንስ ሊግ አለመገኘት ጋር ተዳምሮ በማድሪድ ቤት ውስጥ በታላቁ ምሽቶች ላይ የመጫወት እድልን ልምድ ላደረገው ሮድሪጎ ወደ ማንቸስተር ዩናይትድ የመዘዋወሩ ጉዳይ እንቅፋት ሊሆንበትም ይችላል። ከዚህም ውጭ ሪያል ማድሪድ ተጫዋቹን እንዲሄድ ይጠይቀዋል ወይስ አይጠይቀውም የሚለው ነገርም የወደፊት ሕይወቱን ለመወሰን በጣም ወሳኝ እርምጃ ስለሚሆን ማየት አስደሳች ይሆናል። ውድ አድማጮች፣ ይህም ሲባል አርሰናል እሱን በቅርብ ይከታተለዋል። ሊቨርፑል ደግሞ አጥቂውን ለብዙ ዓመታት ሲጓጉለት የነበረው ፍላጎታቸው ነው። ስለዚህ ማንቸስተር ዩናይትድ በዚህ የዝውውር ሀሳብ ላይ ዜሮ ደረጃ ላይ ይቀመጣል። ነገር ግን ሁሌም እንደምለው በእግር ኳሳዊ አጠቃላይ ሁነቶች ላይ ምን እንደሚፈጠር አይታወቅም። ሮድሪጎ አሁንም ወይ ማንቸስተር ዩናይትድ ወይ ሊቨርፑል ወይ አርሰናል ከነዚህ ከሶስቱ የእንግሊዝ ሀያላን ክለቦች መካከል ወደ አንደኛው እንደሚመጣ እንግዲህ በተለያዩ መረጃዎች እየተዘገበ ይገኛል። እንግዲህ ምሽቱን ሲጠበቅ የነበረ አንድ ጨዋታ ነበረ። ውድ አድማጮች፣ ይህ ጨዋታም በዓለም የክለቦች ዋንጫ ማለት ነው እጅግ የበዙ ክለቦችን ወደ ኋላ ላይ በመጣልና በመተው አሁን ላይ ለፍጻሜ በመድረስ እንግዲህ ምሽቱን የፍጻሜ ጨዋታው ተደርጎ ነበር። ይህ ጨዋታም ቀደም ብዬ እንዳልኳችሁ የፈረንሳዩን ሀያል ክለብ ፓሪስ ሴንት ጀርማን ከእንግሊዙ ሀያል ክለብ ከቸልሲ ያገናኘ ጨዋታ ነበር። ውድ አድማጮች፣ በዚህ ጨዋታ ላይም እጅግ የበዙ ሁነቶችን ተመልክተን አልፈናል። ውድ አድማጮች፣ ይህ ጨዋታ እንግዲህ ከመጀመሩ በፊት ብዙ ነገሮች ሲነገሩበትም ነበረ። የመጀመሪያውም እንግዲህ ይህ ጨዋታ ከመጀመሩ አስቀድሞ እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይገኝበታል ተብሎ ተጠብቆ የነበረ ጨዋታ ነበረ። እንደተባለውም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ማለት ነው ከመጀመሪያው ጀምሮ በመገኘት እንግዲህ ሙሉ 90 ደቂቃውን መመልከታቸው ታውቋል። ከዚህም በተጨማሪ ከውጤቱ መጠናቀቅ በኋላ ማለት ነው ለተጫዋቾቹና ለአንዳንድ የክለቡ አባላት ማለት ነው ሜዳሊያ እንዲሁም የአሸናፊውን ዋንጫም ሲያበረክቱ እንደነበረ አይዘነጋም። በዚህ ጨዋታም እንግዲህ ቀደም ብሎ ሲነገሩ ከነበሩ ነገሮች መካከል ዋንጫውን ለማሸነፍ የምንችለው ሁሉ እናደርጋለን ሲል የፈረንሳዩ ፓሪስ ሴንት ዠርማ ተጫዋች ኦስማን ዴምቤሌ ከጨዋታው በፊት መናገሩ ይታወቃል። የፒኤስጂ አሰልጣኝ ሉዊስ ኤንሪኬን በበኩላቸው ይህንን ታሪካዊ የውድድር ዓመት በጥሩ ሁኔታ መፈጸም እንፈልጋለን ሲሉም ተደምጠው ነበረ።
እንዲሁም የሰማያዎቹ የተከላካይ ስፍራ ተጫዋች ማሎ ጉስቶም ቡድናቸው ጨዋታውን ለማሸነፍ መጣር እንዳለበትም አሳስቦ ነበረ። እኛ ቸልሲዎች ነን የሚለው ተጫዋቹ እዚህ ያለነው ስለሚገባን ነው፣ ጨዋታው ምንም አያስፈራንም በማለት ከጨዋታው ቀደም ብሎ መናገሩም ታውቋል። ቸልሲዎች እንግዲህ በምሽቱ የክለቦች ዓለም ዋንጫ የፍጻሜ ጨዋታ ማለት ነው በጉዳት ምክንያት በግማሽ ፍጻሜው ያጣውን ሞይሴስ ካይሴዶ ግልጋሎት ማግኘት ችሏል። ከዚህም በተጨማሪ እንግዲህ አሰልጣኝ ኤንዞ ማሬስካ የአንድ ጨዋታ ቅጣታቸውን የጨረሱት ሊያም ዴላፕ እና ሌቪ ኮልዊልን ወደ አሰላለፍም መመለስ ችለዋል። በሌላ በኩልም አርሰናልን ለመቀላቀል የመጨረሻ ምዕራፍ ላይ የሚገኘው ኖኒ ማዱዌኬ በጨዋታው ላይ አልተገኘም ነበረ። ውድ አድማጮች፣ ኖኒ ማዱዌኬ እንግዲህ በምሽቱ ጨዋታ ከክለቡ ቸልሲ ጋር መገኘት አልቻለም። ምክንያቱም ዝውውሩን ለማጠናቀቅ ማለትም ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ እንግዲህ ወደ ለንደን በመምጣት የሕክምና ምርመራውን እያደረገ ስለነበረም ነው። የዛሬው ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ዘመን ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮዎችንም like እና share እያደረጋችሁ እንድታበረታቱኝ ከወዲሁ ለመጠየቅ እወዳለሁ። ውድ አድማጮች መልካም ቆይታ፣ ሰናይ ጊዜ።